በየአካባቢው የሚስተዋሉ ግጭቶች ቆመው ሰላም እንዲሰፍን የሃይማኖት አባቶች፣ የሀገር ሽማግሌዎችና መላ ሕዝቡ የበኩሉን በጎ አስተዋጽኦ ሊወጣ እንደሚገባ የደቡብ ጎንደር ዞን አስተዳደር ገለጸ። ዞኑ በፋርጣ ወረዳ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር ሰላም ለሁሉም ሁሉም ለሰላም በሚል ሀሳብ ውይይት አካሂዷል። ካሳው መንጌ።
በክልሉ የተፈጠረውን የሰላም እጦት ችግር ለመፍታት በተለያዩ ጊዜያት በየደረጃው ህዝብን የማወያየት ስራዎች እየተሰሩ ይገኛሉ። የደቡብ ጎንደር አስተዳደር ዞንም በፋርጣ ወረዳ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ውይይት አካሂዷል። በውይይቱ የዞኑና የወረዳ ከፍተኛ አመራሮችና የመከላከያ ሰራዊት አዛዦች ተገኝተዋል። በውይይቱ የተሳተፉት የፋርጣ ወረዳ ነዋሪዎችም የሰላም እጦቱ በእጅጉ እየጎዳቸው መሆኑን ገልጸዋል።
ሰላም ከሌለ ምን ኑሮ አለ? የመኖር ተስፋችን፣ የመስራት ተስፋችን፣ የመንቀሳቀስ ተስፋችን፣ የመማር ተስፋችን እኮ ሰላም ነው።
የሞትን እኛ ነን፣ የተገደልን እኛ ነን። በተለይም ነገ እንኳ ለዚህ ሀገር ትክ ሊወልዱ የሚችሉ እናቶቻችን መንገድ ላይ እየቀሩ ነው። አሁን እኛ እናውቅም ብለን በጨለማ ውስጥ ነን እያልን እንደው ነገ ለምንተካው ትውልድ ለሚተካው ትውልድ ትምህርት ምን ማለት ነው? ታዲያ እውነት ከሆነ ሀገራችን ወገኔ አቅጣጫችንን ቀይር። በእውነት ከሆነ አንዳንዴ ስንናገርም ይህ ሰው የዚህ አካባቢ ሰው ነው። በቃ በአጠቃላይ ይህ ህዝብ የዚህ አካባቢ ነው። ያልተዋለደ፣ ያልተዛመደ፣ አብሮ ያልበላ፣ አብሮ ያልጠጣ ህዝብ አለ። እንዲህ ህዝብ ከየት መተን የዚሁ አካባቢ ሰዎች አይደለን እንዲህ? ስለዚህ ትክክለኛ አካሄድ ያልሄደን ሰው ተው እንበል።
ከላይ ጀምሮ በየደረጃው ያሉት የሃይማኖት ተቋማት በሚገባ ስለ ሰላም መስበክ አለባቸው ያሉት ተሳታፊዎቹ ከጦርነት ያገኘነው ጥቅም የለም፣ ችግሮችን በሰላማዊ መንገድ ለመፍታት ሁላችንም የበኩላችንን እንወጣ ሲሉም ተናግረዋል።
እንዴት አለመታረቅ የሚያመጣው ነገር አለ እንዴ? መታረቁ ይከፋል? ምን ችግር አለ ብንታረቅ ብንስማማ? መንግስትም እኮ ችግሩ እንዳለ እናውቃለን እኮ አለ እኮ ችግር። ስለዚህ አሁን በምን ችግር የሚፈታ አሁን እንግዲህ በጦርነት ነው ብለን ነው። እስቲ ጦርነት ምን አይነት እንዳወደመ ምን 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 ነገር እንዳመጣ ታውቁታላችሁ እኮ። ፋኖ ምን በለው ሌሎችም ማለት ነው። ፋኖም እኮ ወንድሞቻችን ናቸው። እነሱ ለምን ይሞታሉ? መከላከያስ ወንድሞቻችን ለምን እነሱ ይሞታሉ?
ይህ የጸጥታ አስተዳደር ብቻ አይደለም። ሰላም የዚህ ህዝብ ነው። ሰላም ለሁሉም ነው። ሰላም ካለ ይህ ህዝብ አብሮ ይበላል፣ አብሮ ይጠጣል፣ ጥሩ ነገር ይነጋገራል። እንዲህ ሁሌ መጥፎ ነገር አንድ አመት ከምናምን ሆነን እኮ እንዲህ እንዲያው ተውት፣ አብሮ መብላቱም ይቅር፣ አብሮ መጠጣቱም ይቅር፣ እስቲ ይቅር። እንዲህ እንደው ልቅሶ እንኳ ተላቅሰን መቃበር ይቅርብን ጎበዝ።
የፋርጣ ወረዳ ዋና አስተዳዳሪ አቶ ሙሉ አበጀ ክልሉና አካባቢው ሰላማዊ እንዲሆንና የልማት ስራዎች እንዲከናወኑ ህዝቡ እየደረሰ ያለውን ስቃይና እንግልት በቃ ሊለው ይገባል ብለዋል።
አሰቃቂ ነገር ይብቃል እንድትሉ ነው እኛ የምንፈልገው። አገር ሰላም እንዲሆን እንፈልጋለን። ሌላው ህዝብ እያለማ ነው። እኛ ደግሞ በዚሁ ዝም ብለን እየተናተረክ ያለችውን እያጠፋን ያለን እስከ መቼስ ነው እንደዚህ ብለን የምንኖረው? እስከ መቼስ ነው? እስከ መቼስ መቀጠል እንችላለን?
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የሃይማኖት አባቶች፣ የሀገር ሽማግሌዎችና በየደረጃው ያለው መላ ህዝብ የሰላም አየር እንዲነፍስ የበኩሉን በጎ አስተዋጽኦ ሊወጣ ይገባል ብለዋል።
እያንዳንዱ የሃይማኖት አባት፣ እያንዳንዱ የሀገር ሽማግሌ፣ እያንዳንዱ ምሁርና እሌት የሰው ልጅ በሰላም ይኖር ዘንድ ነቅቶ ራሱን መጠበቅ አለበት። ሰላም ለሁላችንም የጋራ እውነታ ነው፣ የሚበጅ ነው። ለመንግስት ሀገርን ለትውልድ ለማሻገር ፖሊሲዎችን፣ ስትራቴጂዎችን፣ ግብና ዓላማዎችን ለማሳካት ሰላም የማይተካ ሚና አለው። ለመንግስት ብቻ አይደለም፣ ለእናንተም በህይወት ለመኖር የግል ቤተሰቦቻችሁን ለመምራት ህይወታችሁን በምድር ላይ ለማቆየት ሰላም ያስፈልጋችኋል። ሰላማችሁን ለማረጋገጥ የበኩላችሁን በጎ አመለካከትና ሀሳብ በማራመድ የፍቅር ልብ በመስጠት ይቅር ባይ በመሆን ክፉ የሆኑ ሰዎችን ወደ በጎ ማምጣት የሁላችን ተግባር ሊሆን ይገባል ማለት ነው።
ህዝቡ በየአካባቢ የሚፈጸሙ ግጭቶች እንዲቆሙ የሰላም እሴት ባለቤት በመሆን እየደረሱ ያሉ ግድያዎችንና እገታዎችን ሊያወግዝ ይገባልም ተብሏል።